ከአርበኛ አስረስ ማረ ዳምጤ የተላለፈ መልእክት። ብዙዎቻችንን ከምንገምተው በላይ ህዝብ ያውቀናል። ዘመኑ የፈጠረው የዲጂታል ሚዲያ ከበረሃማ የገጠር መንደሮች እስከ ባህር ማዶ ድረስ የአማራን የህልውና ትግል በተመለከተ ያለው የመረዳት ተቀራራቢነት የሚደንቅ ነው። እያንዳንዱ የፋኖ አመራር የሚናገረውን ንግግር፣ የየዕለት ጀብዶችን ሳይቀር የገጠር እናቶች ያውቃሉ። እንደምናሸንፍም እርግጠኛ ናቸው። ያለበቂ የፖለቲካ ስራ ይህን የመሰለ የህዝብ ግንዛቤ ማግኘት እድለኛነት ነው። የሚቀረው የቤት ስራ የእኛ ነው። ይህ ህዝብ ድርጅት ይፈልጋል። በአለት ላይ የቆመ አቃፊ ድርጅት። በዚህ ጉዳይ የሚደረግ ንግግርም ሆነ የሚሰጥ መግለጫ ሳይሆን ውጤት ይጠበቃል። በተግባር አንድ እንድንሆን በጽኑ ይፈለጋል። የተወጠረ ትዕቢት፣ ነገን ያለማየት ዳፍንታምነት፣ ከሰራዊትና ከህዝብ ፍላጎት ይልቅ ለራስና ለቡድኖች ፍላጎት ቅድሚያ መስጠት ሊያጠቁን የማይገቡ በሽታዎች ናቸው። እነኚህን ተቋቁሞ ለፋኖ አንድነት የማይሰራ ቢኖር የአማራን ህዝብ እየታገለው እንጂ እየታገለለት እንዳልሆነ ይታወቅ። የከፈልነው መስዋዕትነት፣ ያደረግነው ተጋድሎ፣ የጻፍነው ደማቅ ታሪክ፣ የከበበን የህዝብ ፍቅር በድል ይታጀብ ዘንድ አንድነት ቀዳሚው ተግባር ነው። በዚህ ትግል ውስጥ የድርሻውን እየተወጣ ያለው ሁሉ በትግሉ ዕጣ ፈንታ ላይ በልኩ የመወሰን መብት አለው። አንዳችን የበለጥን ሌላችን ያነስን አይደለንም። ትግሉን የመሸከም ትከሻ ያለውን ሰው መግፋትም ሆነ ራስን ማስቀደም በየቀኑ በሚወድቁት ታጋዮቻችን ደም ላይ መቀለድ ነው። Core leadership ኡ በአስተማማኝ ሁኔታ ይፈጠር ዘንድ ቅንነትና ቁርጠኝነት ያስፈልጋል። ታሪክ በቆሻሻ ገጾች እንዳያሰፍረን እንጠንቀቅ። አስረስ ማረ ዳምጤ፣ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባል።